የቀብር ቅጣትና ጸጋ በጀሰድ ላይ ብቻ ነው ወይስ በሩህ ላይ ብቻ ነው ወይስ ሁለቱንም ያማከለ ነው? ኺላፍ አለ። አንዳንዶቹ ምን ይላሉ? ዛሬ በዱንያ ላይ ጸጋ የሚባለውን ቅጣት የሚባለውን feel የምናደርገው በጀሰድ ላይ ብቻ ነው፣ ቀብር ላይ ደግሞ በሩህ ብቻ ይሆናል። የውሙል ቅያማ ደግሞ ጀነትና ጀሃነም ላይ በሁለቱም ይሆናል የሚሉ አሉ። ጸጋ ቅጣትም ማለት ነው። ሌሎቹ ደግሞ አይደለም፣ ቀብርም ላይ ቢሆን ጸጋውም ቅጣቱም ያለው በሩህ ብቻ ሳይሆን አካልንም ይጨምራል ነው። ለምንድን ነው ሲባል አንድ ሐዲስ ላይ እንደተነገረው فيضرب بمطارق من حديد፣ ከብረት በተሰራ መዶሻ አናቱ ይመታል ሰውየው ተጠይቆ ያልመለሰ ጊዜ። فيصيح صيحة يسمعها غير الثقلين፣ ከሰውና ከጂን ውጭ ያሉ ፍጥረቶች ሲቀሩ ሌላው ሁሉ ይሰማዋል ከሰውና ከጂን ውጭ ያለው አሉ። ይሄ ማለት ጭንቅላቱ ተመታ ማለት ቅጣቱ አካል ላይ መኖሩንም ያሳያል ነው። ስለዚህ ሩህ ላይ ብቻ ሳይሆን አካልም ጭምር አለ የሚለው ራጅሕ ይመስላል። ዋናው ነገር እርግጠኛ መሆን የፈለገ ሰው ከዚህ በኢማን በመልካም ስራ መስራት ነው። ሲገባ ያገኘዋል፣ አይቀርም። ዋናው ምንድነው? አቂዳችን ቀብር ላይ ኒዕማም አለ ቅጣትም አለ ነው። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? إذا قبر الميت أو الإنسان፣ አንድ ሟች ወይም ሰው በተቀበረ ጊዜ አሉ፣ أتاه ملكان፣ ሁለት መልአኮች ይመጣሉ። ሰዎቹ ቀብረውት ቤተሰቦች ሲመለሱ፣ እንደውም በሌላ ሐዲስ فإنه يسمع قرع نعالهم ይላል። የጫማቸውን ኮቴ ይሰማል ሲመለሱ ማለት ነው። ይሄ ማለት ሩህ ወደ ሰውነቱ ትመለሳለች ማለት ነው። ከወጣ በኋላ ተመልሳ ሩህ ወደዛ ትመጣለች። የዛኔ እነዚህ ሁለት መልአኮች ይመጣሉ። ምን የሆኑ? መልካቸው أسودان ጥቁር የሆኑ፣ አይናቸው ደግሞ أزرقان ሰማያዊ የሆኑ። አይኖቻቸው ሰማያዊ أزرق ነው። መልካቸው أسود በጣም የጠቆሩ ናቸው። يقال لأحدهما አንደኛው ማን ይባላል? አልሙንከር ይባላል። وللآخر النكير ይባላል። عليهما السلام፣ ሰላም በሁለቱም ላይ ይሁን። ነኪርና ሙንከር ናቸው ማለት ነው። فيقولان له፣ ይኸው ለሱ ይሉታል። በዱላ አይደለም የሚጀምሩት ወይ በሌላ አይደለም፣ የታዘዙትን ነው። ያ ባሪያ ጋር ይመጡና ምን ይሉታል? ما كنت تقول፣ ምን የምትል ነበርክ ይሉታል። በዱንያ ህይወት እያለ في هذا الرجل محمد صلى الله عليه وسلم፣ ስለዚህ ሰው ስለ ሙሐመድ አንተ ዱንያ ህይወት ላይ እያለህ ምን የምትል ነበርክ ይሉታል። فهو قائل፣ እሱም የሚል ይሆናል ما كان يقول፣ ይል የነበረውን ነው። አሁን ከቅጣት ለመዳን ለማምለጥ ብሎ አዲስ ሐሳብ አይመጣለትም። ዱንያ ላይ የኖረበትን ያንኑ ነው እንዲል የሚደረገው አማኝም ይሁን ከሃዲ። ታዲያ ምን ይላል ሲባል فإن كان مؤمنا፣ በዱንያ ህይወቱ አማኝ ከነበረ قال እንዲህ ይላል፣ هو عبد الله ورسوله أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ይላል። فيقولان له፣ ሁለቱም መልአኮች ለሱ ይመልሱለታል። إن كنا لنعلم፣ እኛም የምናውቅ ነበርን፣ أنك لتقول ذلك፣ ይህን ነገር እንደምትል እናውቅ ነበር። ثم يفسح له፣ ከዛ ለሱ ይሰፋለታል። في قبره፣ ቀብሩ ላይ መጀመሪያ ሲገባ 1 ሜትር በ2 ሜትር በሆነች ነበረች ለሕድ ውስጥ የገባው። አሁን እንዲሰፋለት ይደረጋል። ምን ያህል? 70 ذراعا፣ 70 ክንድን፣ في 70 ذراع፣ በ70 ክንድ፣ 70 በ70 ማለት ነው። በእኛው ምሳሌ ትምህርት እንዲሆነን አንድ ክንድ ግማሽ ሜትር ነው ካልን 70 ክንድ ስንት ይሆናል? 35 ሜትር ይሆናል። 35 በ35 ይሆንለታል። 35 ሲባዛ በ35 ስንት ነው? 1050 ካሬ ማለት ነው። ይሄ መስጊድ ራሱ ይይዛል 1050፣ መስጊዱ ብቻ ያረፈበት 1050 ካሬ ሜትር እንዲሰፋለት ይደረጋል። ያ ለአካሉ ነው። አይኑ ደግሞ ማየት እስከሚችለው ድረስ ነው የሚደርሰው። እንግዲህ እስኬት ድረስ ማየት ይችላል። እናም 70 በ70 ይሰፋለታል። وينور له فيه፣ በውስጡም ለሱ ያ ጨለማ የነበረበት ስፍራ በኢማኑና በሰጠው ምላሽ ምክንያት ብርሃን ይሆንለታል። اللهم نور قبورنا። فيقال له፣ ከዛም ይባላል نم ይሉታል። ሱብሓነላህ። በአዲሱ ቋንቋ ምንድን ነው? ለሽ በል ነው። በቃ ተኛ ነው። ምንም ነገ ማትነሳው አይነት ነገር ተኛ ይሉታል። فيقول እሱ ይላል፣ ኧረ በፍጹም ይሄንን ማደል አግኝቼ أرجع إلى أهلي فأخبرهم፣ ወደ ቤተሰቤ ነው የምመለሰው እነግራቸዋለሁ። فيقولان ይሉታል እነሱ መመለስ የለም نم፣ አሁንም ተኛ። ምን አይነት እንቅልፍ? كنومة العروس፣ እንደ ሙሽራ የሰርጉ ቀን እንደሚተኛው እንቅልፍ። الذي لا يوقظه إلا أحب أهله إليه፣ በዛ ቀን እሱ ዘንድ ከቤተሰቦቹ በጣም ተወዳጅ የሆነው ያው ሚስቱ ነች እንጂ ማንም ሊቀሰቅሰው የማይችል የሆነን እንቅልፍ ተኛ ይሉታል። حتى يبعثه الله من مضجعه ذلك፣ ከዚህ መተኛው ማረፊያው ስፍራ አላህ እስኪቀሰቅሰው ድረስ ተኛ ይሉታል።
فإن كان منافقا ሙናፊቅ ከሆነ ያ ሰው፣ አላህ ይጠብቀን። ዱንያ ላይ በምላሱ የሚናገር ልቡ ግን የሌለ ማለት ነው። እሱም ያ ጥያቄ ሲቀርብለት قال ይላል፣ لا أدري አላውቅም ስለዚህ ሰው ይላል። ነገር ግን كنت أسمع الناس ሰዎችን እሰማቸው ነበር፣ يقولون شيئا እሱን በተመለከተ አንዳንድ ነገር ሲሉ እሰማ ነበር። فكنت أقوله እኔም ያን ተመሳስዬ እናገር ነበር እንጂ ከልቤ ማውቀው ማምነው ነገር የለም ሲል فيقولان له ለሱ ይሉታል፣ إن كنا لنعلم أنك تقول ذلك ይህንማ እንደምትል እኛ በእርግጥ የምናውቅ ነበርን። ثم يقال للأرض ከዛ ምድር እሱ የገባበት ቀብር ትባላለች፣ التئمي عليه እሱን አጣብቂው ትባላለች። እርስ በርስ ከራስሽ ጋር ተጠባበቂበት ትባላለች። فتلتئم عليه ትጠባበቅበታለች። ምን እስኪሆን? حتى تختلف እስኪለያዩ እስኪተላለፉ ድረስ أضلاعه የጎን አጥንቶቹ የቀኙ ወደ ግራ የግራው ወደ ቀኝ እስኪመጣ እስኪለያዩ ድረስ ምድር ትጠባበቅበታለች። فلا يزال معذبا የሚቀጣ ከመሆን አይወገድም። حتى يبعثه الله تعالى من مضجعه ذلك ከዚህ ማረፊያው ላይ አላህ እስኪቀሰቅሰው ይላል። ስለዚህ ከዚህ ሰፊ ሀዲስ የምንማረው ትምህርት ምንድን ነው? ቀብር ውስጥ ቅጣትም አለ፣ ጸጋም አለ።